የዳሽን ቢራ ጭኖ ወደ አዲ አርቃይ ሲጓዝ የነበረ ተሽከርካሪ አምባ ጊዮርጊስ ላይ ተቃውሞ እያደረጉ በነበሩ የአካባቢው ነዋሪዎች እንዲቆም ከተደረገ በኋላ የጫነው 550 ዳሽን ቢራ ከጥቅም ውጭ ሆኗል። ሳጥኖቹ መንገድ እንዲዘጉበት መደረጉ ታውቋል። የአካባቢው ሕዝብ የህወሓት ድርጅቶችና ከህወሓት ጋር ግንኙነት ያለውን ማንኛውንም ድርጅት ከማዕቀብ አንስቶ እስከ ማጥቃት የሚደርስ እርምጃ እንደሚወስድ ማስጠንቀቁን ተከትሎ ነው በዳሽን ቢራ አከፋፋይ ተሽከርካሪ ላይ ጥቃት የተፈጸመው። ባህር ዳር ጨሰች። በቤት ውስጥ የመቀመጥ አድማው ወደ ተቃውሞ ከተቀየረ በኋላ ባህር ዳር በጥይት እሩምታ እየተናወጠች ትገኛለች። አራት ሰዎች እንደተገደሉ ይነገራል። ኢሳት ማረጋገጫ ባያገኝም አቶ ገዱ አንዳርጋቸው የአማራ ክልል ፕሬዝዳንት አዲስ አበባ በመሆናቸው እሳቸውን ተክተው እየሰሩ የነበሩት አቶ ያየህ አዲስ ቤተሰቦቻቸውን ይዘው ከባህር ዳር በአውሮፕላን መውጣታቸው እየተነገረ ነው። ባህር ዳር ይህ ዝግጅት እስከተጠናቀረበት ጊዜ ድረስ ሁኔታዎቹ ከጦርነት ብዙም አይለዩም። የስርዓቱ ታጣቂዎች ይተኩሳሉ። ህዝቡም ተቃውሞውን አጠናክሮ ቀጥሏል።
ትንሽ አሁን crowded ነው ያለው ሁኔታ እዚህ ባህር ዳር በጣም አስቸጋሪ ነው። አካባቢው ጭስ እና ድንጋይ ነው የምታየው መንገዱ። ሰዎች እስካሁን አራት ሰዎች ሙተዋል።
ቀበሌ 2 ሁለት ሰዎች፣ 14 አንድ ሰው፣ ቀበሌ አሁንም 7 አንድ ሰው፣ 7 አሚት አንድ አካባቢ አሁን በቃ ሙሉ በሙሉ ስለተዘጋ የእግርህ መቆሚያ አስፋልቱ ላይ የእግርህ መቆሚያ ራሱ አታገኝም።
ማለት ህዝቡ ውጪ ነው ያለው፣ በየአውራ ጎዳናው ላይ ነው ያለው
አይደለም። በጣም በሙሉ በሙሉ ዘግቶታል። አልፎ አልፎ አሁን የተወሰነው ህዝብ ሲወጣ ቀን ላይ ሁሉም ሰው ወጥቶ ነበር። በኃይል ሲበትኑት እንደገና ወደ ቤት ይገባል። ደግሞ በአንድ ቀበሌ ያለ ይወጣል። ጎማዎች ይቃጠላሉ። አንድ ቀበሌ 14 አንድ ቤት ተቃጥሏል። ቀበሌ 7 እንደዚሁ አንድ የድርጅት ቦታ ተቃጥሏል። የሆነ የጥቃቅን ኢንተርፕራይዝ ማጠናከሪያ ነው ምናምን የሚሉት አንድ ቦታ ተቃጥሏል። አሁን ደግሞ የሰባት አሚት ዩኒቨርሲቲ የሚሰራው ድርጅት የኮንተነር store ተቃጥሏል። እዚያ ላይም አንድ ሰው ሙቷል። ዘበኛው አንድ ሰው ገሎ አካባቢው አሁን በጣም ተረቷል። ሰባት አሚት በየደቂቃው ያለው ነገር ከዚህ አካባቢ በፍጥነት በፍጥነት እየተቀያየረ ነው። ይሄ ነው ብለህ እንትን አትለውም። በዚህ በመራይ ስትሰማ በአዴት የምትሰማው ሌላ ነው፣ ወደ ቻግኒ የምትሰማው ሌላ ነው። እስካሁን ያለው ምንም አትቆጣጠረውም። ያለው ነገር በየደቂቃው ነው የሚቀያየረው።
አሁን ባህር ዳር ያለው ኃይል የልዩ ኃይል ነው ወይስ መከላከያ ነው? አጋዚ ነው? ማን ነው ከህዝቡ ጋር?
ፌዴራል ነው፣ ፌዴራል ነው። መከላከያዎች እዚህ አባይ ማዶ ኮብል እና ሰማዕታት ግቢ ብአዴን ጽሕፈት ቤት ላይ ብቻ ነው ያሉ መከላከያዎች፣ የትም አይንቀሳቀሱም። አድማ በታኞችና ፌዴራል እና የገበሬ ታጣቂውን አስገብተውታል። እነሱ ናቸው አሁን ከተማ ላይ እንትን እያሉ ያሉት፣ እየተንቀሳቀሱ ያሉ።
ባለስልጣናትን በተመለከተ አንዳንድ ቦታ ባለስልጣናት ቤቶች፣ መኖሪያ ቤታቸው ጥቃት እየተፈጸመበት ነውና ባህር ዳር ያለው ሁኔታስ ምን ይመስላል? አቶ ገዱ እንደሌሉ ነው የሚታወቁት፣ አዲስ አበባ ናቸው።
አሁን አቶ ያየህ አዲስ የሚባሉ እሳቸውን ተክተው ይሰራሉ ነው የሚባል የነበረው ሰሞኑን። እሳቸው አሁን በ7 ሰዓት ልጆቻቸውንና አንዳንድ ባለስልጣናትን ይዘው በ plane ወደ አዲስ አበባ ሄደዋል። አሁን ከተማውን ለቀው ወጥተዋል።
ማለት አቶ ገዱ አንዳርጋቸውን ተክተው ይሰሩ የነበሩ ማለት ነው።
አሁን ሰሞኑን ይሄ ስብሰባ ስላሉ ይሄ ግምገማ ምናምን አዲስ አበባ አይደል ያሉ ነገዱ ይሄ አንዳንድ ባለስልጣናት አሁን እዚህ አመራር ሲሰጡ የነበሩት እዚህ ቦታ ላይ ባህር ዳር እሳቸው ነበሩ እና እዚያው ጥበቃ ውስጥ የሚሰሩ ልጆች ናቸው የነገሩኝ። አጅበን አሳፍረናቸው መጣን ነው የሚሉኝ። አጠቃላይ ይሄ እንደ አንዳንድ ባለስልጣኖች ቦታውን ለቀው እየወጡ ነው። አውሮፕላኖች ሲመጡ ሲያርፉ ሲሄዱ ታያለህ። ባልተለመደ ሁኔታ ብዙ አውሮፕላን ነው የሚመጣ፣ ብዙ አውሮፕላን ነው የሚሄደው። ያለውን ነገር በጣም ያልተጠበቀ ነገር ነው። አሁን ትላንት ሁሉም ሰው በየቤቱ እንዲውል ነው እንጂ የሚጠበቅ የነበረው የዛሬ ሁኔታ ይከሰታል አልተባለም። ጠዋት ላይ ይሄ ቀበሌ 6 ቀበሌ 7 ላይ ለድሆች አንዳንድ ለተቸገሩ ሰዎች ምግብ ለመስጠት እንደዋለው ሰብሰብ ብሎ ሰው ሲወጣ ያንን እያባረሩ በመደብደባቸው ነው ቁጣው ተቀስቅሶ ወደዚህ ወደ አመፅ የተቀየረው።
ስለዚህ ባህር ዳር አሁን ሁለተኛውን ሰው የሚሞትባት ሆናለች። ባለፈው በርካታ ሰዎች ነው የተገደሉት። ዛሬም እንግዲህ አሁን እስካሁን እስከነገርከኝ 4 ሰው ነው።
4 ሰው እስካሁን 4 ሰው በትክክል ሞቷል። ደግሞ ምን መሰለህ የዛሬው አስቀያሚው ነገር በዱላም ሲደበድቡህ የሞት ያህል ነው። ምንም አሁን አንድ ልጅ በዱላ ደብድበውት ሄደን ልናነሳው ብንል እንኳን የሚያዝ አካል የለውም። ነፍሱ ብቻ ነው እንጂ ያልወጣው ተሰንክቷል፣ ወገቡ ሁሉ ተሰባብሯል፣ እግሩ ሁሉ ተሰባብሯል። ምንም በቃ የሚያዝ አካል እንኳን የለውም። ምንም እንዲ አሁን እንዴት ነው በሰሮ እንትን አላውቅም። እንግዲህ ማዕከላዊ ካልሆነ በስተቀር ውጭ ላይ ሰው እንደዚህ ሲመታ አይተህ አታውቅም።
እንደሚሰማው ከሆነ ፌዴራል ኃይሎቹም ህዝብ ላይ እርምጃ እንደማይወስዱ በአንዳንድ ከህዝብ ጎን እንደወገኑ ይሰማ ነበርና ምናልባት እነዚህ
እዚህ እንትን እሱ አሁን እዚያ ጓደኞች አሉ ወደ ቻግኒ ሲነግሩኝ አሁን ፌዴራሎች በአጠቃላይ እነዚህ የኦሮሞ ፌዴራሎች አሉ። እነሱ ወንድሞቻችን እንደናንተ እየሞቱ ነው፣ እኛ እናንተን አንነካም፣ ተቋሙን አታፍርሱ፣ በቃ እና ከእናንተ ጎን ነን፣ በቃ አንገልም አንተኩስም ብለዋል። ቻግኒ ላይ እስካሁን የሚተኩሱት እነዚህ በየፎቁ ያሉ የአጋዚ ክፍለ ጦር እንትኖች አሉ። እነሱ ናቸው አሁን እየተኮሱ ያሉት።
አሁን በምትነግረኝ ሰዓት ባህር ዳር እንዴት ነች? እስቲ ድባቡን
ጭስ ነው የምታየው። አሁን ጭሱ ሲወጣ ታያለህ። ከአንድ አካባቢ ጎማ ይቃጠላል። ከአንድ አካባቢ በቃ እንደዚህ የምታየው ከአንድ አካባቢ እንደዚህ ስታይ ጭስ ነው የሚታይ። ሰው እንደዚህ ወጥቶ መስመር መስመር ላይ እንደዚህ ታያለህ። መኪና ለመንቀሳቀስ ምንም አይታሰብም። እንደዚህ ለእግርህ እንኳን መቋሚያ አስፋልቱ ላይ አታገኝም። ድንጋዩ ከየት እንደመጣ ራሱ አታውቀውም። እንደ በቪያጆ መጥቶ በስርዓት የተደፋ ድንጋይ ነው እንጂ የሚመስለው በሰው ትከሻ መጥቶ አንዳንድ ቦታ እንዲያውም አሮጌ አልጋቸውን የቤት ዕቃቸውን ሁሉ አውጥተው ያስቀምጧሉ መንገድ ላይ።
እንግዲህ የኢትዮጵያ ሕዝብ አሁን እየሰማችሁ ነው። ባህር ዳር ባለፈው የደረሰው አለ ምትለው አለ።
ምን መሰለህ፣ እኔ አሁን አንዳንድ ቦታ ላይ በጣም አርአያ ሊሆኑ የሚችሉ ነገሮች አሉ። አሁን ዛሬ አዴት ምንድን ነው የተደረገው? እሑድ ዕለት ታጣቂ በዓይናችን እንዳናይ አስወጡልን ብሎ ማስጠንቀቂያ ሰጥቶ ነበር፣ በተኗቸው። አንዳንድ አስተዳዳሪዎች በጣም አርአያ የሚሆን ስራ እየሰሩ ነው። አስወጧቸው። ህዝቡ ዛሬ በስርዓት ተሰበሰበ። ምንድን ነው ያደረገው? በሙሉ ህዝቡ ይዞ ተለያየ። አንድም ጥቃት አልተሰነዘረም። በስርዓት ደስ በሚል መልኩ ሽማግሌዎች በፊት እየመሩ በኋላም እያጀቡ ወጣቱ በመሀል ሆኖ አርአያ የሚሆን ስራ እና የባለስልጣኖች እገዛ አለበት። የአካባቢ ሰዎች፣ በስልጣን ላይ የነበሩ ሰዎች በቃ በገበያ ቀን አታርጉብን እንጂ በፈለጋችሁት ቀን ውጡ ብለው ፈቃድ ሰጥተዋል። ደመራ የምታየው ደግሞ ይህን ተመሳሳይ ነው። የክልል እዚህ አካባቢ የሚሰሩ እንትን የተወለዱ የክልል ባለስልጣናት ወደዚህ ወደ አካባቢያቸው ሄደው በቃ በስርዓት ምንም ነገር አታድርጉ ውጡ ብለው ሁኔታውን እየተቆጣጠረ ነው። በቅርብ ርቀት መሀል መሪ ሆነው ባይገኙም በኋላ ሆነው ነገሮችን በፌማ እንዲሄድ እያስተባበረ ነው እና እያንዳንዱ ቦታ እንደዚሁ ኃላፊነቱን መወጣት ቢችሉ ዞሮ ዞሮ የህዝብ ልጆች ናቸው እነዚህ አስተዳዳሪ ምናምን የሚባሉት ባለስልጣናት ህዝብ የቀጠራቸው በህዝብ ገንዘብ የሚኖሩ የህዝብ አገልጋይ እስከሆኑ ድረስ ከህዝብ የተገኙ ናቸው። እያንዳንዱ ባለስልጣን ከእንጨት አይቀረፋም። የሰው ልጅ ነው። እህት ወንድም አላቸው፣ ቤተሰብ አላቸው፣ ሀገር አላቸው እና ይቺ ሀገር መቀጠል እንድትችል እንደ እነዚህ አይነት ተባባሪ ሰዎች ቢገኙ መልካም ነው እላለሁ።
በጣም አመሰግናለሁ ወንድሜ።